بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، أيها الإخوة والأخوات الكرام، السلام عليكم ورحمة الله وبركاته. ባለፈው ክፍል ውስጥ ወሳኢል ተባት ዐላ ዲኒላህ፣ በአላህ እምነት ላይ በእስልምና ላይ ጽናት ከሚሰጡን ምክንያቶች የተወሰኑትን አይተን ነበረ። ዛሬም ثالثا ሶስተኛው ተደብሩ ቂሰስ አልአንቢያ ወዲራሰትሃ ሊተአሲ ወልዐመል። ሶስተኛው ምክንያት እስልምና ላይ ጽናት ከሚሰጡን ነገሮች ምክንያት ምንድን ነው? የአንቢያዎችን ቅሳዎች ተደቡር ማድረግ፣ ማስተንተን፣ ማስተዋል፣ እንዲሁ ደግሞ መማር፣ ማንበብ፣ የእነሱን ታሪክ በማወቃችን ቅሳውን በማወቃችን ህይወታችንን እንድንለውጥበት ማለት ነው። ያለንበትን ሁኔታ እንድንፈትሽ። ወደሊሉ ዐላ ዛሊክ አላህ ስብሓነሁ ወተዓላ ቁርአን ላይ ምን ይለናል? ወኩለን ነቁሱ ዐለይከ ሚን አንባኢ ሩሱል። ነቢዩን ሰለላሁ ዐለይሂ ወሰለም ምን ይላቸዋል? እነኚህ ቁርአን ላይ የምንጠቅስልህ የምንነግርህ ታሪኮች ሚን አንባኢ ሩሱል ከመልእክተኞች ዜና የመልእክተኞችን ታሪክ ስንነግርህ ይላል አላህ ሱብሓነሁ ወተዓላ። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላቸዋል? ማ ኑሰቢቱ ብሂ ፉአደክ፣ ቀልብህን ውስጥህን የሚያረጋጋ ጽናት የሚሰጥህ ሆኖ ነው። ወጃአከ ፊ ሃዚሂ ልሐቅ፣ በዚህ ደግሞ ሐቅ እውነት መጥቶልሃል፣ ግልጽ የሆነ እውነታ መጥቶልሃል። ወመውዒዘቱን ወዚክራ ሊልሙእሚኒን፣ ምክሮችን ያዘለ ለሙእሚኖች ደግሞ ትውስታን የሚሰጥ። ስለዚህ እነኚህ ታሪኮች ሙእሚኖችን የሚጠቅሙ ነገሮች ናቸው ማለት ነው። ተባት ላይ ፈማ ነዘለት ትልከ ልአያ ዐላ አህዲ ረሱሊላህ ሰለላሁ ዐለይሂ ወሰለም፣ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን እቺ አያ እንዲሁ እንድትነበብ ወይ ደግሞ ለመቀራት ወይ ደግሞ ቁርአን ብቻ ሆኖ አይደለም፣ ትልቅ ትርጉም ትልቅ መልእክትን ይዛ ነው የመጣችው ማለት ነው እቺ አያ። እሱም ትልቁ ነገር ምንድነው? ተስቢት ፉአድ ነቢይ ሰለላሁ ዐለይሂ ወሰለም ወአፍኢደት ልሙእሚኒነ ማዐሁ፣ የነቢዩን ሰለላሁ ዐለይሂ ወሰለም ቀልብ ውስጣቸውን ለማረጋጋትና ለእርሳቸው ጽናት እንዲኖራቸው ለማድረግ፣ እንዲሁ ደግሞ ከእርሳቸው ጋር ያሉት ሙእሚኖች ሰሓባዎች እንዲጽናኑና እንዲሁ ደግሞ ጽናት እንዲኖራቸው በዚህ እምነት ላይ ለማድረግ ነው ማለት ነው ይህ አያ የወረደው። ፈለው ተአመልተ ያ አኺ፣ ውድ ወንድሜ፣ እዚህ ጋር ብናስተነትን የአላህን ስብሓነሁ ወተዓላ ቃል ምንድን ነው የሚሉት? የአላህ ስብሓነሁ ወተዓላ ቁርአን ላይ ምን ይለናል? ቃሉ ሐርቁሁ፣ እነኛ ኢብራሂም ዓለይሂ ሰላቱ ወሰላም የተላከባቸው ሰዎች ይዘውት ሊያሰቃዩትና በእሳት ሊያቃጥሉት ሲፈልጉ እሱ ወደ አላህ ስብሓነሁ ወተዓላ ሲጠራቸው፣ ወደ አንድ አላህ ስብሓነሁ ወተዓላ እየጠራቸው እነሱ ግን ሊያሰቃዩት በወሰኑ ጊዜ ምን እንደተባባሉት? ቃሉ ሐርቁ ወንሱሩ አሊየተኩም፣ ኢብራሂምን አቃጥሉት አሉ። ወንሱሩ አሊሀተኩም፣ እነኝህ የምታመልኳቸውን ጣዖታትን ደግሞ እነሱን ጠብቋቸው፣ ኢን ኩንቱም ፋዒሊን፣ እውነት የምትሰሩ ከሆነ። ቁልና ያ ናሩ ኩኒ ኢላ አላህ ስብሓነሁ ወተዓላ አልናል። ለእሳቷ ምንድን ያለው አላህ ስብሓነሁ ወተዓላ? ያ ናሩ ኩኒ በርደን ወሰላማ፣ አንቺ እሳት ሆይ ቀዝቃዛ ሁኚ ለኢብራሂም፣ ወሰላመን፣ እንዲሁ ደግሞ ቀዝቃዛ ብቻ አይደለም ሰላማዊ የሆነች። አላህ ስብሓነሁ ወተዓላ ቀዝቃዛ እንኳን ብሎ ቢተው እዛ ኢብራሂም ይበርደው ነበር ይላሉ። ቅዝቃዜው የባሰ ይሆን ነበረ። ግን አላህ ስብሓነሁ ወተዓላ ወሰላመን አለ፣ ሰላማዊ የሆነ አላ ኢብራሂም፣ በኢብራሂም ላይ እንዲሆን አላት አላህ ስብሓነሁ ወተዓላ። እንግዲህ ኢብራሂም ጠዋት ላይ ሲነጋ እንግዲህ ተነሳ ማለት ነው። ወአራዱ ብሂ ከይደን፣ ተንኮልን አስቦለት ተንኮል ሊያደርጉበት አስበው ሊያቃጥሉት ማለት ነው። ፈጀዐልናሁም አልአኽሰሪን፣ ከኸሳሪዎች ያኒ አላህ ስብሓነሁ ወተዓላ ፈሸል አደረገላቸው፣ fail አደረገ ማለት ነው። እነሱ ያሰቡት ነገር አልተሳካላቸውም ማለት ነው። አላህ ስብሓነሁ ወተዓላ ከእሱ ጋር ስላለ ማለት ነው። ቃለ ኢብን ዓባስ ረዲየላሁ ዐንሁማ፣ ኢብን ዓባስ ምንድን ነው የሚለው? ይህንን ተፍሲር ሲያደርግ ምንድን ነው የሚለው? ካነ አኺሩ ቀውል ኢብራሂም ዓለይሂ ሰላም፣ የመጨረሻዋ ቃል ምን ነበረች? እሳት ውስጥ ሲወረወር ኢብራሂም ዓለይሂ ሰላቱ ወሰላም ቃሏ ምን ነበረች? ሐስቢ አላህ ወኒዕመል ወኪል፣ ሐስቢ አላህ ወኒዕመል ወኪል።
እውነት በአላህ መመካት፣ እውነትም በአላህ መመካት በቂ ነው። አላህ ስብሓነሁ ወተዓላ በቂ ነው። ምንኛ አማረ በሱ መመካት የሚል ቃል ነበረ። ألا تشعر بمعنى من معاني الثبات፣ ከጽናት ትርጉሞች እስቲ እነኚህ አይነት ትርጉሞችን አናይም? እስቲ ቁርአን ውስጥ አላህ ስብሓነሁ ወተዓላ ከነገረን ቃላቶች ስቃይ እያዩ ሙእሚኖቹ ሰሓባዎቹ ብዙ ስቃዮችን እያዩ ነገር ግን ውስጣቸው ሲረጋጋና ምላሻቸው የተረጋጋ ለነገ የሚያስቡ፣ ይህን አሁን ዱንያ ያሉበትን ዱንያ ብቻ ሳይሆን ለነገ ለአኺራቸው የሚጨነቁ የሚያስቡ፣ ያ መጀመሪያ እንጂ መጨረሻ የሌለው ቤቱ ማለት ነው። ለዛ ቤታቸው ነበር ሲጨነቁ የነበሩት ማለት ነው። لو تدبرت قول الله عز وجل፣ ይሄንን እስቲ ቃል እናስተንትን። የሙሳ ታሪክ ውስጥ ማለት ነው። አላህ ስብሓነሁ ወተዓላ የነቢዩላህ ሙሳ ቂሳ ውስጥ እንግዲህ ብዙ ቦታዎች ላይ ጠቅሶልናል በተደጋጋሚ ማለት ነው። ምን ይላል ከዛ ውስጥ? ፈለማ ተራአ አልጀምዓን፣ ሙሳ ዓለይሂ ሰላቱ ወሰላም ያመኑትን ህዝቦችን ይዘው ወደ አላህ ስብሓነሁ ወተዓላ ከዚህ ሀገር ውጣ ብሎ ሲለው ያኔ ጉዞውን ሲጀምር ፍርዓውን ከህዝቦቹ ጋር ከተከታዮቹ ጋር ተከትሎት ወጣ ማለት ነው። ፍርዓውን ጠላቱ ማለት ነው። ማንም እንኳ እንደሱ እኔ የበላያችሁ ጌታ ነኝ፣ እንግዲህ እሱ እንደዚህ ነበረ ያሰበው ማለት ነው። ከኔ ውጭ ሌላ አምላክ አላችሁ ሲል ነበር። እንግዲህ ፈለማ ተራ አልጀምዓኑ ቃል አስሓቡ ሙሳ፣ ሙሳ እየሄደ ፊት ለፊቱ ላይ ባህር ነበረ። ታዩ፣ እነኚህ ግሩፖች ታዩ። የሙሳና የሙሳ ተከታዮች እንዲሁ ደግሞ የፍርዓውን ተከታዮች ከኋላ እየመጡ ነው ያሉት። ቃለ አስሓቡ ሙሳ፣ የሙሳ ህዝቦች ከሙሳ ጋር ያሉት ያመኑት ሰዎች ምንድን ነው ያሉት? ኢና ለሙድረኩን፣ እኛ እኮ ተደረሰብን፣ ደረሱብን እኮ ከኋላ ችግር ውስጥ ነው ያለነው። ፊት ለፊታቸው ባህር ነበረ፣ ውሃ እንዴት ያቋርጡት? ከኋላቸው ደግሞ ፍርዓውን ጠላታቸው አለ። ሙሳ ዓለይሂ ሰላቱ ወሰላም ምንድን ነው ያላቸው? ቃለ ከላ፣ አደለም አላቸው። ኢነ መዒየ ረቢ ሰየህዲን፣ ከኔ ጋር ያለው ፈጣሪ ጌታዬ ይመራኛል፣ እሱ ወደ ቀጥተኛው መንገድ ይወስደኛል፣ እሱ ከኔ ጋር ነው ያለው ብሎ ሙሳ ዓለይሂ ሰላቱ ወሰላም አረጋጋቸው ማለት ነው። ከዛ በኋላ አላህ ስብሓነሁ ወተዓላ ዋሕይ ያደረገለት ይህንን የያዘውን የያዝከውን ዱላ እሱን ባህር ምታበት አለው። ከዛ በኋላ እንግዲህ ቂሳው ረዥም ነው እንደምታውቁት። በዛ አይነት መልኩ አላህ ስብሓነሁ ወተዓላ ነፃ ወጣቸው ማለት ነው ከዛሊሞች። አላ ትሑሱ ቢማዕና አኸር፣ እስቲ ከሙሳ ቂሳ ጋር ተያይዞ ማለት ነው ሌላውን ታሪክ እስቲ እንመልከት። ወተባት ፊ ለሐዛት ሽዳ፣ በጣም ጭንቀት ባለበት ጊዜ ላይ ሙእሚኖች ችግር ውስጥ በገቡበት ሰዓት ላይ አላህ ስብሓነሁ ወተዓላ ተባት ውስጣቸው አድርጎ የተናገሩትን ንግግር ማለት ነው። እስቲ ይህንን ቂሳ እንይ። ቅሰት ሰሐረት ፍርዓውን፣ ፍርዓውን ጋር ያኔ አስማቶቹ ተሰብስበው ሙሳን ፊት ለፊቱ ለመቆምና እሱን ለመጋፈጥ ሲሞክሩ ማለት ነው። አላህ ስብሓነሁ ወተዓላ ከሙሳ ጋር የሆነ ዛሊከ አልመሰሉ አልዓጂብ፣ በጣም ድንቅ የሆነ ምሳሌ ማለት ነው። እነዛ ሐቅ ላይ ተባት ሰጥቷቸው ጽናት ያላቸው ሰዎች ምንድን ነው ምላሻቸው የነበረው? ያኔ ሙሳ ዓለይሂ ሰላቱ ወሰላም ዱላውን ወርውረው እነሱም እባባቸውን ወርውረው እባቦች በበዙበት ሰዓት ላይ ሙሳ ዓለይሂ ሰላቱ ወሰላም ዱላውን አንዴ ወርወር አድርጎ እነዛን እባቦች እንዳለ ውጣ የነሱ ከሸፈ ማለት ነው። ይህን ጊዜ እንግዲህ ያኔ አስማት የሚሰሩት ከፍርዓውን ጋር የነበሩት ስጁድ ወረዱ። ቃሉ አመና ቢረቢ ሃሩን ወሙሳ፣ በሃሩንና በሙሳ ጌታ አምነናል አሉ። እዛ ላይ ጸኑ ማለት ነው። ከዛ ፍርዓውን ምንድን ነው ያላቸው? ቃለ አመንቱም ለሁ፣ አመንቱም ለሁ፣ አመናችሁለት፣ ሙሳ አመናችሁ፣ ቀብለ አን አዘነ ለኩም፣ እኔ ሳልፈቅድላችሁ፣ እኔ በዚህ እንኳን ሳላዛችሁ እንዴት ታምናላችሁ? እንግዲህ ሁሉ ስልጣን በእኔ እጅ እያለ ማለት ነው እሱ። ኢነሁ ለከቢሩኩም አለዚ ዐለመኩም ሲሕር፣ እሱ እኮ ትልቃችሁ ነው ወይ ደግሞ አስተማሪያችሁ ነው። አለዚ ዐለመኩም ሲሕር፣ ይህ ሙሳ ምናልባት ከእሱ ጋር ተባብራችሁ እኔን ስልጣን እንድለቅ እኔ እንድዋረድ አድርጋችሁ ብሎ አሰበ ማለት ነው። ፈለኡቀጢዐነ አይዲየኩም፣ እውነትም እኔ እጃችሁን ቆራርጣችኋለሁ፣ እጃችሁን ቆራርጬ እጥላለሁ። ወአርጁለኩም ሚን ኺላፊን፣ እግራችሁንም በተቃራኒው ማለት ነው። ቀኝ እጅ ከቆረጠ ግራ እግር፣ ግራ እጅ የሚቆርጥ ከሆነ ቀኝ እግር፣ እንደዚህ እያደረገ ለመቁረጥ ወሰነ ማለት ነው። ወለኡሰሊበነኩም ፊ ጅዙዕ ነክል፣ እንደዛም አድርጌ አንጠለጥላችኋለሁ፣ ዛፍ ላይ አንጠለጥላችኋለሁ።
ولتعلمن أينا أشد عذابا وأبقى፣ እስቲ የትኛው ዓዛብ ወይ ደግሞ ቅጣት ቀጪው ማን እንደሆነ፣ እስቲ የትኛው ቀጪ እንደሆነና አሳማሚ ቅጣት የሚቀጣችሁ መሆኑን አሳያችኋለሁ አለ። ዛተባቸው ማለት ነው። ነገር ግን ምላሻቸው ምን ነበር የሆነው? አልተመለሱም ወደኋላ። እንደዚህ ያደርጋል ፍርዓውን ብሎ አልተመለሱም፣ አልፈሩም። ተባታቸው ቀጥ ያኔ ጽናታቸው በጣም የሚገርም ነበረ። ምንድን ነው ያሉት? لن نؤثرك على ما جاءنا من الحق من البينات፣ እኛ አንተን የምንመርጥ አይደለህም፣ የአንተን ቃል ከምንም የምንቆጥር አይደለንም። ይሄ እዚህ ጋር ቀጥተኛው መንገድ የቂን ሁዳ እየመጣልን እያየን ከሚደርስልን ነገር ወደ ኋላ ምንል አይደለም፣ የሚደርስብን ነገር ወደ ኋላ ምንል አይደለም። ወለዚ ፈጠረና፣ ያ አላህ የፈጠረን ከምንም የፈጠረን ማለት ነው። መጀመሪያ ምንም ሳንሆን አላህ ስብሓነሁ ወተዓላ ላስገኘን ጌታ ለሱ ነው አለ እንትን የምንለው። ፈቅዲ ማ አንተ ቃድ፣ አንተ የፈለግከውን ውሳኔ ስጥ፣ የፈለግከውን አድርግ፣ افعل ما شئت إنما تقضي هذه الحياة الدنيا፣ አንተ እኮ እቺን ሐያት ዱንያ በዱንያ ህይወት ውስጥ እያለን ነው ውሳኔ ፍርድ፣ ሌላ አይደለም። ዳር ዘዋል፣ እቺ ዱንያ ደግሞ ምትሄድ ምትጠፋ የተወሰነ ዓመት ውስጥ የምትሄድ ሀገር ናትና ምንም ለዚህ ብለን የምንመለስ አይደለንም። እና ነጥማኡ አን የግፊረ ለና ረቡና፣ እኛ አላህን ስብሓነሁ ወተዓላ እንከጅላለን። እኛ የሰራነውን ከዚህ በፊት ያጠፋናቸውን ጥፋቶች አላህ ምሕረትን እንለምናለን እያሉ ነበረ ጽናታቸውን ሲያሳዩት ማለት ነው። ወሀከዛ ቅሰቱ ሙእሚን ፊ ሱረት ያሲን፣ እንዲሁ ደግሞ ሌሎችም ቦታዎች ላይ የፍርዓውንም ሌሎችን ታሪኮች እንዲሁ ሌሎች ታሪኮችም ይህን ነበር የሚያመለክቱት ማለት ነው። የሰሓባዎቹንም ታሪክ መመልከት እንችላለን። ከዚህ ጋር የተያያዙ ነበር ማለት ነው። ስለዚህ ቁርአን ውስጥ የተጠቀሱልንን እንዲሁ ደግሞ የአንቢያዎች ታሪኮች ነቢዩ ሰለላሁ ዐለይሂ ወሰለም በሐዲሳቸው ውስጥ የገለጹልንን ታሪኮችንም ማስተንተንና እነሱን ማንበብ፣ መማር፣ ማዳመጥ ለእኛ ለሙእሚኖቹ ደግሞ ለሙስሊሞቹ ጽናትን ከሚሰጡ ዋና ምክንያቶች አንዱ ነው ማለት ነው። ኢንሻአላህ የሚቀጥሉትን በሚቀጥለው ክፍል የምንመለከት ይሆናል። አላህ ስብሓነሁ ወተዓላ ሰምቶ ከሚጠቀሙ ሰዎች አድርገን። ወኢላ ሊቃኢን አኸር። ሃዛ ወላሁ አዕለም ወሰለላሁ ወሰለም ወባረከ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።